የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የመጀመሪያውን ጉዳይ እንመልከት። ሉዊስ ዲያስ ወደ ባየር ሙኒክ ሊያቀና መስማማቱ ተገልጿል። ይህንን ጉዳይ እናንሳው። ለሊቨርፑል በጣም ጥሩ ቢዝነስ ይመስላል። ምክንያቱም ይህን ያህል ዓመት ተጠቅሞበት ደግሞ ከገዛበት ዋጋ ጨምሮ ነው የሸጠው ለባየር ሙኒክ። ይህንን ጉዳይ እናንሳ። 28 ዓመቱ ነው። በጣም ጥሩ የቢዝነስ ውሳኔ ይመስላል ከ business angle ካየነው። እናንሳ ይህን ጉዳይ።
አዎ፣ ግን አንድ ፕሮግራም ማስታወቂያም ብናነሳ ጥሩ ነው። ዛሬ 433 ይጀምራል። ጓደኞቻችን እና ከዚህ በፊትም በአራዳ ኤፍኤም ነበራቸው ፕሮግራም እነ ሚሊሻ ጥቂት እንበል አይደል?
አዎ፣ 433 ከዚህ በፊት አድማጮችም ያውቁታል። የተወሰነ ጊዜ በአራዳ ኤፍኤም ላይ ቆይታ አድርገዋል። ከአሁን ጀምሮ ደግሞ የሚመጡትን ጊዜያቶች ሙሉ የተሟላው crew ሆኖ ነው አደለ? ሚሊዮን ጉግሳ እንደዚሁ ማርቆስ ኤልያስና ዮናስ አዘዘ ከዚህ በፊት በጣም ጥሩ ጥምረት ሆኖ ብዙ ሰዎች ጆሮ ውስጥ የደረሰና በብዙዎች ደግሞ የሚናፈቅ አይነት ጥምረት ይመስለኛል በግሌ። ይህ ጥምረት እንግዲህ ዛሬ ይመለሳል። ያው አራዳ ላይ ኳስ በየሳምንቱ ማስተላለፍ ብቻ አይደለም፣ የፕሪሚየር ሊግና የሻምፒየንስ ሊግ ጨዋታዎችን ማስተላለፍ ብቻ ሳይሆን በሳምንት 2 ቀን ደግሞ ሰኞና ሐሙስ ከ7 ሰዓት እስከ 8 ሰዓት ድረስ ከአድማጮች ጋር የሚገናኙበት ሌላ ደግሞ እንደዚሁ content ይዘው ነው የሚመጡት። ስለዚህ ከዛሬ ጀምሮ የአራዳ ኤፍኤም አድማጮች 433 ፕሮግራም በአራዳ ላይ ስለሚኖር እና ብዙ የናፈቃቸው ድምጽ ያለ ይመስለኛል ከነዚህ ከሶስት ሰዎችና እሱን መስማት ይችላሉ ማለት ነው።
አዎ፣ በጣም ብዙ የተማርንባቸው ሶስት ባለሙያዎች ናቸው። ከእያንዳንዳቸው ጋር ሁለታችንም ታሪክ አለን። ለምሳሌ እንግዲህ ሚሊሻ በካናል ፕላስ ባለፉት አመታት አብረን ሰርተናል እና አሰልጣኝ ነው፣ አካዳሚ ያለው፣ በጣም የላቀ የእግር ኳስ አእምሮ ካላቸው የኛ ሀገር ወጣት አሰልጣኞች መካከል አንደኛው ነው። ደግሞ በሚዲያ ያለው ሁኔታዎችን አቅልሎ የማስረዳት perspective፣ የጨዋታ ንባቡ፣ በጨዋታ ውስጥ ያሉ ነገሮችን የሚረዳበት መንገድ፣ የጨዋታ ትንበያው፣ በጨዋታ ውስጥ ያሉ ለውጦችን የሚገነዘብበት ሁኔታ፣ pattern ኦችን የሚያጠናበት ሁኔታ ሁሉ ለ3 አመት ተኩል በየሳምንቱ አብሮት እንደሰራ ሰው ደግሞ ብዙ ጊዜ ሰፈራችንም አንድ ስለሆነ ብዙ ጊዜ ያው ለመመለስም እንዲመች አብረን እንገባ ነበር። ብዙ ጊዜ ከሚሊሻ ጋር የፈረንሳይ እና የጀርመን ሊጎች ነበር እንሰራ የነበረው እና አንዳንዴ አንዳንዱን ሰው ከሩቅ ታከብሬዋለሽ፣ ከዛ ከቀረብሽው በኋላ ደግሞ ወይ ለዛ ሰው ያለሽ አስተያየት በጣም ከፍ ይላል ወይ ደግሞ ከ expectation ሽ በታች ሊሆን ይችላል። አሁን ለሚሊሻ እንደ ሰውም እንደ ጓደኛም በጣም እንደ ጥሩ ጓደኛም ግን ደግሞ እንደ ባለሙያም ከሩቅ ከማውቀው ይልቅ ቀርቤ አብረን ደግሞ በምንሰራበትና ጓደኞች በሆንበት ጊዜ ደግሞ የበለጠ እንዳደንቀው ሆነ እና ከዚህ በፊት በሌሎች station ኦች ለረጅም ጊዜ በብስራት ኤፍኤም ግን ደግሞ አራዳም ላይ ለተወሰነ ጊዜ ከሌላ ባልደረባው ጋር ከአንተነህ ጋር አብረው ይሰሩ ነበር። አሁን ደግሞ ያኔ የነበረው ጥያቄ ሙሉ ቡድኑስ ሌሎቹ አጣማሪዎቹ ዮናስና ማርቆስስ የሚል ጥያቄ ነበር። ከዮናስ ጋር በጣም የረጅም ጊዜ እኔ እንዲያውም የዩኒቨርሲቲ ተማሪ በነበርኩበት ጊዜ ድሮ ኢንተር ስፖርት ላይ ጽፍ ነበር እንደሚታወቀው። ከዛ ደግሞ ፕላኔት ስፖርት የሚባል ፕሮግራም ነበራቸው። ምስጋናው፣ ማርቆስ እና ዮናስ አንድ ላይ ሆነው 96.3 ላይ ነው የነበረው እና በድምጽ ለመጀመሪያ ጊዜ የሰማሁት ያን ጊዜ ነው እና ፈልጌ ዮናስ አዘዘ ብዬ ያኔ ምናልባት ወይ high school ተማሪ ነኝ ወይ ዩኒቨርሲቲ አንደኛ ዓመት ተማሪ ነኝ። በቃ ልክ ድምፁን እንደሰማሹ የሚያወራውን የሚያውቅ ሰው ማለት ዮኒ full package ነው። ብዙ ሰው ጨዋታ አዋቂነቱን፣ የማስታወስ ችሎታውን ምንም ጥያቄ የለውም። የኳስ አረዳዱን፣ ድምፁን፣ አነጋገሩን፣ ሁሉንም ነገሩን ይወድለታል። ደግሞ ለእኔ ደግሞ እንደ የግል ውለታም አለብኝ። ምናልባት ዛሬ ቁጭ ብዬ ላልሰራ እችል ነበር እግር ኳስን። ምክንያቱም ፋና ስቀጠር እኔ መጀመሪያ በስፖርት ወይ በእግር ኳስ አልነበረም የተቀጠርኩት በሌላ የጋዜጠኝነት ዘርፍ ነው። ነገር ግን ገና high school ወይም ዩኒቨርሲቲ የመጀመሪያ ዓመት ወይ ሁለተኛ ዓመት እያለሁ ፌስቡክ ላይ ጽፌለት እናወራ ነበር። ፈቃደኛ ሆኖ ያው ከአንድ ትንሽ ወጣት ልጅ ጋር ይነጋገር ነበር። ያን ጊዜ እንግዲህ የረጅም ጊዜ ታሪክ መሆኑ ነው አሁን።
እና በጣም welcoming ነበር። ፋናም ስመጣ መጀመሪያ ቢሮውን ያላመደኝ፣ እዛ ያሉትን ሰዎች ሁሉ ያስተዋወቀኝ፣ ለመጀመሪያ ጊዜም ሰራተኛ ሆኜ ከተቀጠርኩ በኋላ ምሳ የጋበዘኝ፣ ደግሞ ብዙ እውቀትም ያካፈለኝ፣ ብዙ experience የሰጠኝ፣ እንደ ጓደኛ በጣም ለመጀመሪያ ጊዜ አዲስ አበባ ስቴዲየም ስገባ ከዮናስ ጋር ነው የገባሁት ለምሳሌ። እና ብዙዎቹን ነገሮች የተማርኩት ከዮናስም ነው እና ብዙ ውለታ አለብኝ። ስለዚህ ዮናስ ሁሉም ሰው የሚወደው፣ ብዙ ሰው favorite ነው። ግን ደግሞ በእግር ኳስ ብቻ ሳይሆን ፋና እያለን show ዎችም ይመራ ነበር። ለምሳሌ መደበኛ የ90 ደቂቃ show ዎች፣ የ120 ደቂቃ show ዎችም perspective ሰፊ ስለሆነ፣ ንባቡ ሰፊ ስለሆነ ለእግር ኳስ ብቻ ያንሳል ተብሎ እንዲህ አይነት show ዎችም ጭምር፣ ቅዳሜ ደግሞ ከራኋ ይፍጠር ጋር የመዝናኛ ፕሮግራም host ያደርግ ነበር። ዮናስ ማለት እሱ ነው። ለዚህ ነው ስትሰሚ እግር ኳስ ብቻ ማትሰሚ፣ ሌሎች ሰፊ እንትኖች አሉት፣ አድማሶች አሉት። ዓለም አቀፍ ጉዳዮችንም በሚገባ ይከታተላል። ያው እግር ኳስ ላይ ብቻ ስለምናውቀው እንጂ እንደ ጓደኛ ደግሞ በደንብ well informed የሆነ ሰው ነው። ከዛ ማርቆስ ደግሞ ያው በቅርብ ጊዜ ዮኒና ማርቆስ ማርክ በሱፐር ስፖርት ላለፉት ዓመታት የ commentary ስራ ሲሰሩ ቆይተዋል። ማርቆስ ኤልያስ የሚለውን ስም ድሮ ነው፣ ገና የዩኒቨርሲቲ ተማሪ ሆኖ ኢንተር ስፖርት ላይ ይጽፍ ነበር። ተማሪ እያለ ገና ሳይመረቅ። በሁሴን ለዚህ ሀገር የሚዲያ ብዙ ጋዜጠኞች ያፈራ ሰው ነው እና ከነዛ መካከል ሁለቱም በዮናስም ማርቆስም ሁሴን ስር አብረው ሰርተዋል። የእሱ ኢንተር ላይ ይጽፉ ነበር እና መጀመሪያ ማርቆስ ኤልያስ የሚባል ስም እና ሁሌም በቃ የሆነ ልዩ touch አለው። የሆነ የእሱ የፊደል አጣጣል ማለት የቃላት አመራረጥ፣ የዘገባ perspective፣ የሀገር ውስጥም international የሚስራ እንደዚህ ያው በጣም ትልቅ brain ያለው፣ ምንም ዝርዝር ጉዳይ ማይረሳ brain ማለት ነው። የዛሬ 20 ዓመት የነበረ ሁሉም ሰው የሚጠቅስለት የአየር ጠባዩን፣ በየትኛው ሰዓት ምን አይነት incident እንደነበር ማስታወሻ መያዝ ሳያስፈልገው፣ note ኡን ማገላበጥ ሳያስፈልገው በዛ በጣም ሀብታም በሆነ አእምሮ ውስጥ ያከማቻቸው fact ኦችን ድንገት ጣል ሲያደርጋቸው ከዛ እየተፈጠረ ካለ ሁኔታ ጋር በተስማማ እንጂ እኔ እኮ አያችሁ ቀላል አይደለሁም፣ ነገር አልረሳም ብሎ ለማለት ሳይሆን ግን fit የሚያደርግ ቦታ ላይ አምጥቶ የሆነ የድሮ anecdote የሚናገርበት የማስታወስ ችሎታ በጣም ነው የሚያስደንቀኝ። ዮኒም ተመሳሳይ ችሎታ አለው። የድሮ በልጅነታቸው ያዩቸው ነገሮች ሁሉ ልክ ትላንት እንደሆነ አይነት አድርገው ነው የሚያስታውሱት እና የሁለቱም memory በጣም አስደናቂ ነው። እና ከዛ ደግሞ እንዳልኩት የግል ከሁሉም ጋር የግል experience አለኝ። ከማርቆስ ጋር አንድ ላይ አልሰራንም፣ ግን በጣም generous ነው ማርቆስም። ለምሳሌ ለመጀመሪያ ጊዜ DStv decoder ገዝቶ የሰጠኝ እሱ ነው። ኳስ እንደ ልቤ እንዳይ ያደረገኝ እሱ ነው። በጣም ቀና ሰው ነው። ስቴዲየም ውስጥ አሁን በቃ ጨዋታ ሲያይ መጀመሪያ ልክ የራሱ note መያዣ ላይ የሜዳውን ግራፊክስ ይሰራል እና note አያያዙ፣ ጥንቃቄው፣ ለያን አንድም ዝርዝር ጉዳይ የሚናቅ ነው ብሎ አለማመኑ ሁሉ በጣም ነው የሚያስገርመኝ። ለስራው ያለው ትጋት ማለት ነው፣ ያለው ሙያዊ dedication፣ ንባቡ ሁሉ በጣም በጣም የሚያስደንቅ ነው። ስለዚህ ጨዋታም ሲያስተላልፍ ይሁን፣ ጨዋታዎችን breakdown ሲያደርግ ሲተነትናቸው ይሁን፣ በሁሉም ነገር በጣም አስደናቂ ነበር። ደግሞ በብስራት ስፖርትም ቅዳሜ ጠዋት የራሱ ልዩ touch ያለበትን ፕሮግራም ጠዋት ጠዋት ያቀርብ ነበር። የሀገር ውስጥ ጉዳዮች ላይ በአብዛኛው የሚያተኩር ሆኖ የ YouTube channel ም አለው አሁን እና ሶስቱ as a team ይመጡልናል ማለት ነው ከዛሬ ጀምሮ። ዛሬ ከ7 እስከ 8፣ ደግሞ ሐሙስ ከ7 እስከ 8። አዲሱ season ሊጀመር ቀርቧል። አሁን 2 ሳምንት ነው የቀረው። ስለዚህ አዲሱ የፕሪሚየር ሊግ season ሲጀመርም ትልልቅ የተመረጡ ጨዋታዎችን አብረው 4-3-3 ይመለሳል። ለእኛም ለአድማጮች፣ እኔም እንደ አድማጭ፣ አንቺም እንደ አድማጭ፣ ደግሞ ለጠቅላላው ለ audience ም፣ ደግሞ ለቤቱም ለአራዳም በጣም ትልቅ addition ነው። ስለዚህ እኛ በፉትቦል ካፌ በምሳና በአላዛር ስም ጓደኞቻችንን፣ ብዙ የተማርንባቸውን፣ እንደ ሰውም እንደ ስራ ባልደረባም በጣም የምናከብራቸውን ወዳጆቻችንን፣ ጓደኞቻችንን እንኳን ደህና መጣችሁ ማለት ስለሚገባን እሱን ለማለት ነው። እንድታደምጧቸው እና quality የእግር ኳስ content እንድታገኙ እንጋብዛ። እኔ እንደ team ለእኔ best የእግር ኳስ የ commentary team ነው በዚህ ሀገር የሚዲያ ታሪክ፣ በእኔ እምነት ነው ይሄ። ምክንያቱም አንድ ላይ ሲሆኑ ምርጥ ኮክቴል ነው። የሚጎድል ነገር የለም እዚህ ውስጥ። Analysis ኡ አይጎልም፣ humor ኡ፣ ሳቅ ጨዋታ መፍጠሩ አይጎድልም እና እውቀቱ አይጎድልም። ሁሉም ነገር የተሟላበት ምርጥ ኮክቴል ነው የዮናስ ማርቆስና ሚሊዮን ጥምረት እና ይሄንን ከተለመደው ኳስ ከማስተላለፍ ውጭ በሌሎች ለምሳሌ ሰኞ ብዙ ጊዜ ያው የ weekend ጨዋታዎች አሉ። ከ weekend በኋላ የእነሱን insight መስማት እንፈልጋለን። ሐሙስ ብዙ ጊዜ ከቻምፒየንስ ሊግ ጨዋታዎች በኋላ የሚመጣም ቀን ነው። ስለዚህ ቀኖቹ የተመረጡበትም ሁኔታ በጣም ጥሩ ምርጫ ይመስለኛል። ስለዚህ በደንብ አሪፍ አሪፍ insight ኦች ይሰጡናል። ስለዚህ ለዛ ነው ትንሽ ጊዜ ወስደን ስለዚህ ፕሮግራም ማንሳት የፈለግነው። እንኳን ደህና መጣችሁልን። ከዛሬ ጀምሮ አድማጮች እንድትከታተሏቸውም ደግሞ ከማክበር ጋር እንጋብዛቸዋለን።
አዎ፣ ስለዚህ ዛሬ ከ7 ሰዓት እስከ 8 ሰዓት ባለው ሰዓት እንግዲህ ይህንን ፕሮግራም እንድታደምጡ ነው መንጋብዛችሁ። በጣም ከሚያስቅ እንደዚሁም ቁም ነገር የሚገኝበት ጨዋታ ይሆናል ብዬ አስባለሁ። እኔ እንደ አጋጣሚ ከሚሊዮን ጋር የመስራት እድል ነበረኝ ለረጅም ጊዜ ባይሆንም ለአንድ ለ7 ወር።
ትልቅ ትልቅ ልምድ ነው መቼስ።
በጣም አዎ፣ ማለት ከዛም በፊት የማውቀው ሰው ደግሞ በዛ ፕሮግራም ላይ የማውቀው ሰው ነው እና I think ወደዚህም ፕሮግራም እንድመጣ፣ ወደ ፉትቦል ካፌ እንድመጣም ካደረጉኝ ሰዎች መካከል አንዱ ሚሊሻ ነው። ና አንተ እንዳልከው ነው፣ personally ም ከኛ ጋር በጣም ጥሩ ቅርበት ያላቸው ግን በእግር ኳሱ ላይ ደግሞ ልዩ touch መፍጠር የሚችሉ ናቸው። ስለዚህ ብዙ ሰው ይጠይቅ ነበር 433 እነ ማርቆስ፣ እነ ዮናስ፣ እነ ሚሊሻ የት ሄዱ የሚል። ና ዛሬ ከ7 እስከ 8 ጀምሮ ሁሉም ሰው ይህንን ፕሮግራም መስማት ይችላል ማለት ነው። እንኳን ደህና መጣችሁ ማለት እንፈልጋለን በፉትቦል ካፌ ስም። የሉዊስ ዲያዝን ጉዳይ እንመልከት። ወደ ባየር ሙኒክ የሚያደርገው ዝውውር ሊጠናቀቅ ከጫፍ ደርሷል። ስለዚህ ሊቨርፑል የሕክምና ምርመራው እንዲያደርግም ፍቃድ እንደሰጠው እንደዚሁ እየተገለጸ ነው። ይህንን ጉዳይ እናንሳው። ከቢዝነስ አንጻር በጣም ጥሩ ውሳኔ፣ ግን ከስፖርታዊ ጉዳይ አንጻርስ የሚለውንም ጉዳይ እንመልከት።
አዎ ምሳ፣ ሰሞኑን ብዙ ሲወራ ነበር ስለዚህ ጉዳይ። በመጀመሪያ በባርሰሎና ይፈልጋል ሲባል ነበር። ከዛ ባየር ሙኒክ ይህንን ተጫዋች ይፈልገዋል ሲባል ነበር እና መጨረሻ ላይ ሊቨርፑል መጀመሪያ የዋጋ ድርድር ፈቃደኝነትም አልነበረውም። ተጫዋቹ አይሸጥም ነው ያለው። ስለዚህ የትኛውም ዋጋ ተጫዋቹን ለመውሰድ በቂ አይደለም የሚል አቋም ነበራቸው። ግን ባለፉት ጥቂት ሳምንታት የሊቨርፑል አቋም እየላላ መጣና መጨረሻ ላይ ትላንትና በባየር ሙኒክና በሊቨርፑል መካከል የዚህን ተጫዋች ዝውውር በተመለከተ እኔ ያየኋቸው figure ኦች 75 ሚሊዮን ዩሮ ለዚህ ተጫዋች ዝውውር ባየር ሙኒክ add-ons የሚባሉትን፣ በቆይታው እንደሚኖረው ስኬት የሚጨመሩትን ጨምሮ ወደ 75 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ይህንን ተጫዋች ለባየር ሙኒክ ለመሸጥ ወስኗል። ያው ሌላ አንድ ዝውውር ያስታውሰናል አይደለም? ከጥቂት ዓመታት በፊት ሳዲዮ ማኔ ከሊቨርፑል ወደ ባየር ሙኒክ ሄዶ ነበር። ሳዲዮ ማኔም ሉዊስ ዲያዝም በተመሳሳይ ቦታ የሚጫወቱ ናቸው። ሁለቱም የግራ ክንፍ ተጫዋቾች ናቸው። ከሞላ ጎደል በተመሳሳይ የእግር ኳስ ሕይወት ምዕራፋቸውም ላይ ነው ወደዛ የተዘዋወሩት። ያንንም ያህል ወጣት ሳይሆኑ ነበር ወደ ባየር ሙኒክ እንግዲህ ያኔም ሳዲዮ ማኔ የተዘዋወረው። አሁን ደግሞ ሉዊስ ዲያዝ ተመሳሳዩ መንገድ ተከትሏል። የሊቨርፑል legend የምንለው አይመስለኝም፣ ግን በጣም ቁልፍ ተጫዋች ግን ነበር ባለፉት ጥቂት ዓመታት። ያ የ legendary status ላይ ወይም የታላቅነት የ greatness status ላይ የደረሰ ተጫዋች ላይሆን ይችላል። ግን ለምሳሌ ባለፈው የውድድር ዘመን አሰልጣኝ አርኔ ስሎት በተለያዩ ሚናዎች ተጠቅመውበታል። ያው መደበኛ ቦታው የግራ ክንፍ የክንፍ ተጫዋች ነው፣ ግን ደግሞ በአጥቂነትም ብዙ ጨዋታዎች ላይ ሀሰተኛ 9 ቁጥር ሆኖ ሲጫወትም ብዙ ጨዋታዎች ላይ በጣም ወሳኝ የታክቲክ wild card ሆኖ አገልግሏል ለሊቨርፑል። በተለይ በትልልቆቹ ጨዋታዎች ላይ እንዲህ አይነት ሚና ይሰጡት ነበር እና የውድድር ዘመኑም ሲያበቃ በፕሪምየር ሊጉ ብቻ ከወሰድን ከሞሐመድ ሳላህ ቀጥሎ በርካታ ጎሎችን ያስቆጠረው የሊቨርፑል ተጫዋች የነበረው እርሱ ነው። 13 የፕሪምየር ሊግ ጎሎች አስቆጥሯል። ደግሞ ስምንት የመጨረሻ ኳሶች አቀብሏል። አንዳንዶቹ ጎሎች በጣም ቁልፍ ጎሎች ነበሩ እና በተጫዋችነት ታሪኩም በአውሮፓ ምርጡን የጎል ማስቆጠር season ያሳለፈበት የውድድር ዘመን ነው። የውድድር ዘመኑ እንዲያውም እንደተጀመረ የመጀመሪያውን አንድ ወር ከምናምን ገደማ የፕሪምየር ሊጉን ከፍተኛ ጎል አስቆጣሪነትም ጭምር ይመራ ነበር። በአምስት ጨዋታ አምስት ጎል አስቆጥሮ ነበር የውድድር ዘመኑን የጀመረው። እንግዲህ ዲያዝ ከመጣበት ጊዜ ጀምሮ በጣም ጥሩ የአንድ ለአንድ ተጫዋች፣ በጣም ጥሩ dribbler መሆኑ ቢታወቅም፣ ጠንካራ ሰራተኛ ቢሆንም፣ ምርጥ የክንፍ ተጫዋች ቢባልም፣ በቅርብ ጊዜ 442 እንዲያውም በግራ ክንፍ በኩል የሚጫወቱ ተጫዋቾችን አወዳድሮ የዓለም አምስተኛው ምርጥ የግራ ክንፍ ተጫዋች ነው የሚል ደረጃ ሰጥቶት ነበር። 442 በጣም የታወቀ ትልቅ መጽሔት ነው እና ሁሌም ምርጥ የክንፍ ተጫዋች ነበር። የሚነሱበት አንዳንድ ጥያቄዎች ነበሩ። አንደኛው በቂ ጎል አያስቆጥርም የሚል ነው የነበረው። በተጠናቀቀ የውድድር ዘመን ከሞላ ጎደል ለዛ ጥያቄ መልስ የሰጠበት የውድድር ዘመን 13 ጎሎች ለክንፍ ተጫዋች፣ አጥቂ ላልሆነ ተጫዋች በጣም ጥሩ ቁጥር ነው። ያው የ consistency ም ጥያቄ አለበት። በየሳምንቱ ልክ ሙሐመድ ሳላህ እንደሚያሳየው አይነት ወጥ ተጫዋች አይደለም፣ inconsistent ነው ይባል ነበር። ይሄም በእርግጥ ባለፈውም የውድድር ዘመን ታይቷል። ለምሳሌ እንዳልኩት በመጀመሪያዎቹ አምስት ጨዋታዎች አምስት ጎሎች አስቆጥሮ ጀመረ።
በጣም የተዋጣለት አጀማመር ነበር። ግን በሆነ የውድድር ዘመን ወቅት ደግሞ በ19 ጨዋታ አንድ ጎል ብቻ አስቆጠረ። ስለዚህ እንደዚህ ወጣ ወረድ የሚልባቸው ወቅቶች አሉት ይባል ነበር። ግን አብዛኞቹን ጥያቄዎች ባለፈው የውድድር ዘመን መልሷል። 3 ዓመት ተኩል ነው ለሊቨርፑል የተጫወተው። በ2022 ጥር ለቶተንሃም ሊፈርም ከተስማማ በኋላ የሊቨርፑል የረጅም ጊዜ እቅድ ነበር ይሄ ተጫዋች። ከዛ ያው ተጫዋቹ መመልመል እንደ አዲስ ማጤን አልተጠበቀባቸውም። የቤት ስራቸውን ጨርሰው ተጫዋቹን ሊያስፈርሙት ያሰቡት ግን ክረምት ላይ ነበር። በኋላ ቶተንሃም በመሀል ሊወስድባቸው እንደሆነ ሲያውቁ የሊቨርፑል ሰዎች ተጫዋቹን ወደ አንፊልድ አመጡት እና ከዛ ጊዜ ጀምሮ የ2023/24 የውድድር ዘመን ላይ ተጎድቶ ለ5 ለ6 ወር ከሜዳ ከመራቁ በስተቀር በአብዛኛው የሊቨርፑል የመጀመሪያ አሰላለፍ ውስጥ የሚካተት በጣም በጣም ጠቃሚ ተጫዋች ነበር እና አዲስ ሊግ መልመድ ነበረበት። እኔ እንዲያውም በመጣበት የውድድር ዘመን በ2021/22 የውድድር ዘመን የመጣው፣ ሊቨርፑል ለአራት ዋንጫዎች የተፎካከረበት የውድድር ዘመን ሁለቱን አሸንፏል። ግን ለሁለቱ ነው በጣም ተቃርቦ ነበር። ፕሪምየር ሊጉን በ1 ነጥብ ብቻ አንሶ 92 ነጥብ ይዞ ነው ሻምፒዮን ያልሆነው። ባለፉት ጥቂት ዓመታት አብዛኞቹ ድሎች ከ92 ነጥብ በታች በሰበሰቡ ቡድኖች ናቸው የተሳኩት። ያ የክሎፕ ቡድን 92 ነጥብ ነበረው። ደግሞ በቻምፒየንስ ሊግ ፍጻሜ ድረስ ደርሰው በሪያል ማድሪድ 1-0 ነበር የተሸነፉት። እና ታስታውሽ እንደሆነ ከሱ መምጣት በኋላ በዚያ የውድድር ዘመን የቦቢ ፈርሚኖ፣ የሮቤርቶ ፈርሚኖ የሊቨርፑል የመጀመሪያ ተመራጭ አጥቂነት ሚና እየቀነሰ መጣና ከአፍሪካ ዋንጫው መልስ ሉዊስ ዲያዝ አዲስ ፈራሚ ሆኖ መጣ። ሳዲዮ ማኔ አጥቂ ሆኖ ተጫወተ እና በነዛ ትልልቅ ጨዋታዎች ላይ በሁለተኛው የውድድር ዘመን አጋማሽ ከሉቾ መምጣት በኋላ፣ ከዲያዝ መምጣት በኋላ የሊቨርፑል ለ quadruple የተፎካከረው የአጥቂ መስመር የዲያዝ፣ የማኔ እና የሞሐመድ ሳላ የአጥቂ መስመር ነው የነበረው። ለመልመድ ጊዜ አልፈጀበትም። ከፖርቱጋል እንደመጣ ደግሞ ጥር ላይ ነው የመጣው። ስለዚህ pre-season የሚባል ነገር የለውም። ወቅቱ ራሱ ለ pre-season የሚስማማ ጊዜ ስላልነበር፣ ነገር ግን ያ አዲስ ሊግ መላመድ፣ አዲስ የአየር ጠባይ፣ የእግር ኳስ ባህልን መላመድ ምንም አልቸገረውም። ልክ እንደመጣ ነበር ተጽዕኖ ያሳደረው እና በሊቨርፑል የአራት አቅጣጫ ፍልሚያ ውስጥ በጣም ወሳኝ ተጫዋች ነበር። በጣም ግሩም ግዢ ነው የነበረው። በኋላ ግን የ2022/23 የውድድር ዘመን ለሁሉም የሊቨርፑል ተጫዋቾች አስቸጋሪ የውድድር ዘመን ነበር። በየርገን ክሎፕም ዘመን ከመጀመሪያው season በስተቀር ከቻምፒየንስ ሊግ ውጪ የሆኑበት የውድድር ዘመን ነው። ግን ይሄ ሉቾን ብቻ የሚመለከት አይደለም። 2023/24 የውድድር ዘመን ደግሞ እንዳልኩት የውድድር ዘመኑን ጥሩ ጀመረ። በኋላ ለረጅም ጊዜ ከሜዳ የሚያርቅ ጉዳት ገጠመው። ካልተሳሳትኩ ከ October ወይ November እስከ ኤፕሪል ድረስ አልተጫወተም እና ያ የውድድር ዘመን እንደባከነበት ዓመት ሊቆጠር ይችላል። ግን ባለፈው የውድድር ዘመን ደግሞ አሁን ሊቨርፑል 20ኛውን የሊግ ድል ባሳካበት የውድድር ዘመን እንዳልኩት ከሞሐመድ ሳላህ ቀጥሎ ብዙ የጎል contribution የነበረው ነው። በነገራችን ላይ የ2023/24ን የውድድር ዘመን ካነሳን በግል ሕይወት ውስጥም ትልቅ ፈተና የተፈተነበት፣ በኮሎምቢያ አባቱ የታገቱበት እና ብዙ የግል ሕይወት ውስጥ መፈተን የገጠመው የውድድር ዘመን የነበረው። ስለዚህ እንደ ተጫዋች እኔ በጥሩ ዋጋ ነው የገዙት፣ 43 ሚሊዮን የገዙት፣ ሲሸጡት አሁን 75 ሚሊዮን ዩሮ በሚደርስ ነው። ምሳ እንዳነሳሽው ከቢዝነስ አንጻር በጣም በጣም ጥሩ ቢዝነስ ነው። ከሜዳ ውስጥ ማጉደል አንጻር በጣም ጥሩ ተጫዋች ነው የሚያጡት። ስለዚህ እኔ ያው የሊቨርፑል የዝውውር ገበያ እስካሁን ድረስ ምንም እንከን የሌለበት ነው። ምናልባት ተከላካይ ማስፈረም ያስፈልጋቸዋል። እሱን ignore ካደረጉት አስገራሚ ነው በጣም። ምናልባት የውድድር ዘመኑ መሀል ላይ ሊጸጸቱበት ይችሉ ይሆናል። የሆነ ጊዜ ለአራት ተከታታይ season ኦች አንድ አማካይ ብቻ ነበር ያመጡት እና የሆነ ጊዜ የሆነ አንድ season አስከፈላቸው፣ ተጫዋች ለረጅም ጊዜ አንድ department ignore አድርገው በመቆየታቸው ምክንያት ማለት ነው። የተከላካይ መስመሩ ላይ ተመሳሳይ ነገር ነው ያለው። ቨርጅል ቫንዳይክ 2018 ነው የመጣው። ጎሜዝ ከዛም በፊት ነው የመጣው። ኳንሳ የአካዳሚ ተጫዋች ነበር፣ እሱም ለቋል። ኢብራሂማ ኮናቴም ከመጣ በጣም በርካታ ዓመታት ሆነውታል። በዚህ መሀል አዲስ የመሀል ተከላካይ addition የለውም። ለረጅም ጊዜ አንድ department ignore ተደርጎ ቆይቷል። ቨርጅል ቫንዳይክ 34 ዓመቱ ነው። ኢቡ ኮናቴ ኮንትራቱ የመጨረሻ ዓመት ላይ ነው ያለው። በ5 ወር ውስጥ ከውጭ ሀገር ክለብ ጋር የቅድመ ኮንትራት ድርድር ማድረግ ይችላል። በ11 ወር ውስጥ ከኮንትራት ነጻ ነው የሚሆነው። ጎሜዝ የፕሪምየር ሊግ ሻምፒዮን የነበሩበት የ2019/20 ውድድር ዘመን ላይ ቁልፍ ተጫዋች የነበረም ቢሆን አሁን የመጀመሪያ የሊቨርፑል የመጀመሪያ ተመራጭ አይሆንም። እንዳልኩት ቨርጅል ቫንዳይክ 34 ዓመቱ ነው። የተከላካይ ስም ብዙ በጥብቅ እየሰማሁ አይደለም። አሁን ሌሎቹ ቦታዎች ላይ በተለይ ማጥቃቱ ላይ ነው ትልልቅ ዝውውሮችን እና ሁለቱን fullback ኦች ነው እየፈጸሙ ያሉት። አሁን ደግሞ ቀጥሎ የሚጠበቀው ዝውውር የአሌክሳንደር ኢሳቅ ዝውውር ነው። የሉቾ የሉዊስ ዲያዝ መውጣት እንዲያውም አንደኛው ተጨማሪ facilitate ያደርገዋል ተብሎ የሚታሰበው የአሌክሳንደር ኢሳቅን ዝውውር ነው። እና በአብዛኛው ግን የሊቨርፑል የዝውውር ገበያ የሊቨርፑል ደጋፊዎች ከተመኙትም በላይ የሆነ ይመስለኛል። በጣም የተዋጣለት ክረምት ነው። አዲስ ግብ ጠባቂ አምጥተዋል። በአምና ያስፈረሙትን አዳዲስ ሁለት የመስመር ተከላካዮች አምጥተዋል። በአውሮፓ በጣም ብዙ ተስፋ የሚጣልበት የአጥቂ አማካይ አምጥተዋል። በጣም ተስፋ የሚጣልበት ሌላ አጥቂ አምጥተዋል። እነዚህን ሁሉ ተጫዋቾች አዘዋውረዋል። ደግሞ የቨርጅል ቫንዳይክንና የሞሐመድ ሳላህንም ኮንትራት አራዝመዋል። የቡድኑ legend ኦች ናቸው። ስለዚህ ለሚቀጥሉት 2 ዓመታት የሊቨርፑል ተጫዋቾች ናቸው። የአዲስ ፈራሚን ያህል በጣም አስፈላጊ አዳዲስ ፊርማዎች ናቸው እነዚህም። እና አሁን ደግሞ እኔ አንድ መጠነኛ ያለኝ ስጋት እሱ ወጥቶ ለምሳሌ የሊቨርፑል የአጥቂ ክፍል ፍጹም እንደ አዲስ form የሚደረግ ከሆነ ለመላመድ ግን ጊዜ ይፈልጋል። ፍሎሪያን ቪርትዝ፣ ሁጎ ኤኪቲኬ እና ሆኖ አሌክሳንደር ኢሳቅ፣ እሱም ባይመጣ ሮድሪጎ ቢመጡ ከ front four ኡ ሶስቱ አዳዲስ ናቸው ማለት ነው። ይሄ አደጋ አለው። በአዲስ ተጫዋች በአንድ ጊዜ የማጥቃት ተጫዋቾች ደግሞ እያንዳንዱ ተጫዋች የአንደኛውን ተጫዋች movement ማጥናት አለበት። የበለጠ ጊዜ ይፈልጋል፣ synchronization ይፈልጋል። ራሱን የቻለ risk ነው እንዲህ አይነት በአንድ ጊዜ አንድን department ፍጹም በአዳዲስ ተጫዋቾች ማዋቀር። እሱ ላይ የተጫዋቾቹን የተናጠል ችሎታ አይደለም የምንጠራጠረው። ተጫዋቾቹ እንደ unit፣ እንደ አንድ የተዋሃደ ቡድን ለመጫወት ጊዜ አይፈጅባቸውም ወይ? ያንን በምታደርጊበት ጊዜ የሚታጣ ውጤት የለም ወይ? የሚጣል ነጥብ የለም ወይ? ደግሞ ያ መጨረሻ ላይ ዋንጫ በማግኘትና በማጣት ውስጥ ወሳኝ አይሆንም ወይ የሚል ጥያቄ ታስነሻለች። ስለዚህ የዚህ ተጫዋች መልቀቅ ያው የሊቨርፑል የአዲስ የማጥቃት መስመር ፍጹም በአዲስ መንገድ እየተዋቀረ መሆኑን የሚያሳይ ነው። እንግዲህ ለምንድን ነው የለቀቀው የሚለውን ጉዳይ በተመለከተ የተለያዩ ዘገባዎች ትሰሚያለሽ። ከመጣ በኋላ አዲስ ኮንትራት የፈረመ አይመስለኝም። 2022 ጥር ላይ ነው የመጣው። የ5 ዓመት ተኩል ኮንትራት ነው የፈረመው። አሁን ከ2 ዓመት ያነሰ ውል ነው የቀረው። ተጫዋቹ 28 ዓመቱ ነው። January ሲመጣ 29 ዓመት ይሆነዋል። በ6 በ7 ወር ውስጥ 29 ዓመት ይሆነዋል። ወጣት አይደለም። እና አሁን የሚፈርመው ኮንትራት የእግር ኳስ ሕይወቱ የመጨረሻው ትልቅ ኮንትራት ነው። በሊቨርፑል አዲስ ውልም ፈርሞ ቢሆን ወይ ደግሞ አሁን ለባየር ሙኒክ የ4 ዓመት ኮንትራት ይፈርማል ተብሏል። ይሄኛው ኮንትራቱም ይሁን ተጫዋቹ በእግር ኳስ ተጫዋችነት ሕይወቱ የመጨረሻው ትልቅ ኮንትራት ነው የሚሆነው። የመጨረሻው ኮንትራቱ ላይሆን ይችላል። የመጨረሻው ትልቅ ኮንትራቱ ግን አሁን፣ ምክንያቱም peak ኡ ላይ ያለ ተጫዋች ነው። 28 ዓመቱ ላይ ነው ያለው። ምርጡን የግሉን season ካሳለፈ በኋላ ያለ ድርድር ነው። በሊቨርፑል ሰዎች በኩል ግን የዚህን ተጫዋች ኮንትራት ማራዘም በጣም አንገብጋቢ ነው የሚል አስተያየት የላቸውም። የ2 ዓመት ኮንትራት ነው የቀረው። የኢብራሂማ ኮናቴ ኮንትራት የ11 ወር ኮንትራት ወይ የአንድ ዓመት ኮንትራት እንበለው እሱ ነው የቀረው። Priority ያችን እሱ ነው። ደግሞ ከዚህ በፊት እንደምታውቂው ከፍተኛ ደሞዝ የሚያስከፍላቸውን ስምምነት ነው ከሞሐመድ ሳላህና ከቨርጅል ቫንዳይክ ጋር የፈጸሙት። እና አሁን ሊቨርፑል ለሌላ ትልቅ ኮንትራት ለሚፈልግ፣ ደሞዙ በጣም እንዲሻሻልለት ለሚፈልግ ተጫዋች ምናልባት የሊቨርፑል ሰዎችም ሁሉም ሞሐመድ ሳላህን አይደለም፣ ሁሉም ቨርጅል ቫንዳይክን አይደለም decline ማድረግ ይጀምራል ብለው አስበውም ሊሆን ይችላል፣ አላቅም። ምክንያቱም ባለፉት አምስት season ኦች አራቱን በእያንዳንዱ season ከ50 በላይ ጨዋታ ነው ያደረገው። ስለዚህ ሁሉም data አላቸው የሊቨርፑል ሰዎች፣ የተጫዋቾችን የጉዳት ታሪክ፣ physicality፣ አሁን ከዚህ በኋላ decline ያደርጋል ወይስ ceiling ኡ ላይ ደርሷል ከዚህ በኋላ እና curve downward ነው የሚሆነው፣ ወደ ታች መውረድ ነው የሚጀምረው ብለው ይመኑ የሊቨርፑል ሰዎች የሚያደርጉትን በሚገባ ማወቃቸው አይቀርም። ስለዚህ ተጫዋቹ አዲስ ኮንትራት ይፈልጋል። ከተጫዋቹ አንጻር ካየሽው ትክክል ነው። ምክንያቱም የእግር ኳስ ሕይወቱን ምርጡን season ካሳለፈ በኋላ የተሻሻለ ኮንትራት ያስፈልገኛል፣ አሁን ስኬቱ ላይ capitalize ማድረግ ይፈልጋል። 2 ዓመት ነው የቀረው። Logical፣ ተጨማሪ ገንዘብ፣ ተጨማሪ ጥቅም ቢያገኝ እና ደግሞ በላቀ ደረጃ የተጫወተ መቀጠል ይፈልጋል። ወደ ሳውዲ አረቢያ መሄድ ይችል ነበር እና ወደ ሳውዲ አረቢያ ቢሄድ የትኛውም የአውሮፓ ክለብ ከሚፈልገው ከሚከፍለው በላይ ሊከፍሉት ይችላሉ የሳውዲ ክለቦች። በተደጋጋሚም የአልናስርና የሌሎች ክለቦችም ስም ተጠቅሶ ሰምተናል። ግን ተጫዋቹ ለጥቂት ተጨማሪ ዓመታት በአውሮፓ እየተጫወተ መቀጠል ይፈልጋል። ግን እንደዛ ሲሆን performance ኡም reward እንዲደረግለት ይፈልጋል። ጥሩ ክፍያ ማግኘት ይፈልጋል። ከተጫዋቹ አንጻር ካየሽው ትክክል ነው። በነገራችን ላይ 2 ዓመት በጣም ቁልፍ ጊዜ ነው ለተጫዋቾችም ለክለቦችም በጣም ቁልፍ ጊዜ ነው። ለምን ቁልፍ ይሆናል? አሁን ሊቨርፑል አንድ አመት ተጫዋቹን ቢያቆየው በጭራሽ 75 ሚሊዮን ዩሮ አይሸጠውም። አንደኛ በእድሜ 29 ዓመት ተኩል ይሆነዋል ማለት ነው የዛሬ ዓመት።
30 ዓመት ሊሆነው 6 ወር ወይ 7 ወር ገደማ ብቻ ነው የሚቀረው። ስለዚህ እድሜው ለ30 እንደዚህ የተቃረበን ተጫዋች ማንም ክለብ ከተለዩ ውስን አጋጣሚዎች በስተቀር በ75 ሚሊዮን አይገዛም። ለሻጩ ክለብ 2 ዓመት በጣም ቁልፍ ነው የሆነ ውሳኔ ለመወሰን። ለተጫዋቹም ግን ልክ እንደዚሁ ነው። አሁን አንዳንድ ተጫዋቾች አንድ ክለብ አንድ አመት ብቻ ኮንትራታቸው ሲቀረው መደራደር ከጀመረ የ confidence እጥረት ነው ብለው ነው የሚገነዘቡት። ለምሳሌ አላቅም የትሬንት ምክንያት፣ ግን አንዱ የሚጠቀሰው ምክንያት ሊቨርፑል አንድ አመት ውሌ ሲቀረው ነው ከኔ ጋር መደራደር የጀመረው የሚል ቅሬታ አለው። አንድ አመት ብቻ ሲቀረው ነው እና ይሄ ደግሞ ትልቅ vote of confidence አይደለም። አንዳንድ ተጫዋቾች የ4 አመት የ3 አመትም ውል እየቀራቸው ምናልባት የኮንትራቱ እድሜ ላይራዘም ይችላል። በዛ ኮንትራት ውስጥ የሚያገኙት ክፍያ ግን ይሻሻላል። እና አንዳንዴ ተጫዋቾች እራሳቸው 2 አመትና ከዛ በታች ሲቀራቸው ግን ጥያቄ ማንሳት ይጀምራሉ። ደግሞ በተለይ ደግሞ አሁን ሉዊስ ዲያዝ ባለበት እድሜ ሲኮን 23 አመቱ አይደለም፣ 24 አመቱ አይደለም፣ 28 29 ሊሆኑ ነው በቅርብ ጊዜ፣ ብዙ ሩቅ አይደለም። ስለዚህ የሊቨርፑል ሰዎች react አለማድረጋቸው ከሱም interest አንድ አመት እኮ ከቆየሁ ብዙ ፈላጊ አላገኝም፣ በሁለቱም ወገን በኩል ያለ አስተያየት ነው። እና የእሱ አስተያየት እንግዲህ አሁን የደሞዙን ጉዳይ በተመለከተ በ50 ጨዋታ 25 የጎል ተሳትፎ ነበረው በሁሉም ውድድሮች፣ 17 ጎሎች ነው ያስቆጠረው፣ 8 የመጨረሻ ኳሶች ነው ያቀበለው። በአሰልጣኙ እቅድ ውስጥ በጣም ቁልፍ ሚናን የነበረው። ግን ደሞዙን በተመለከተ የተለያዩ ቁጥሮች ትሰሚያለሽ። አንቴና 2 የሚባል አንድ የኮሎምቢያ ጋዜጣ እንዳለው፣ የሀገሩ ጋዜጣ፣ ተጫዋቹ በሳምንት 55 ሺህ ፓውንድ ነው የሚከፈለው የሚል መረጃ ይዞ ወጥቶ ነበር። አሁን ይሄ በጣም አስገራሚ ነው። በጣም አስገራሚ ነው 55 ሺህ ፓውንድ ነው መባሉ እና በ social media ም ብዙ ሲያነጋግር ነበር። አንዳንድ ሰዎች እንዲያውም ከሳዲዮ ማኔ ጋር ተመሳሳይ እኮ ነው ይሄ ነገር። ምክንያቱም ሳዲዮ ማኔም ከሊቨርፑል ሲለቅ ዘጠነኛ ወይ 11ኛ ከፍተኛ ተከፋይ ነው የነበረው። ዘጠነኛ ወይ 11ኛ ወሳኝ ተጫዋች ግን አይደለም የነበረው፣ ወይ ሁለተኛ ወይ ምናምን ወይ ሶስተኛ ወሳኝ ተጫዋች ነው የነበረው። ስለዚህ ሜዳ ውስጥ ለሚሰጠው service የሚመጥን ክፍያ አይደለም የተከፈለው። እሱም አንድ ቅር የተሰኘበት ነገር ነው የሚሉ ሰዎች ነበሩ እና የዲያዝም እኮ ተመሳሳይ ሆነ ይላሉ። እና በኋላ ይሄ ነገር ትክክል ነው ወይ? ምክንያቱም ከ1 እስከ 15 ባሉት የሊቨርፑል ከፍተኛ ተከፋዮች ውስጥ የሉዊስ ዲያዝ ስም የለም ማለት ነው። በሳምንት 55 ሺህ ፓውንድ ይከፈለዋል ማለት። አንድ መገንዘብ ያለብን ከፖርቶ ሲመጣ 20 ሺህ ዩሮ ከነበረ በፖርቶ በሳምንት የሚከፈለው፣ በሊቨርፑል በሳምንት 55 ሺህ ፓውንድ ተከፈለው ማለት ከሆነ 55 ሺህ ፓውንድ ከእጥፍ በላይ ደሞዙ ተሻሽሎለታል ማለት ነው። ሲመጣ የድሮን base ነው የምታየው። ከዛ ሲመጣ የነበረበትም base ነው የሚታየው እና ተደራድረው ነው አይደለም ሁለቱም ወገኖች ኮንትራት የተፈራረመው። ነገር ግን አንድ ግሮስት የሚባል ለሊቨርፑል ኤኮ የሚጽፍ ጋዜጠኛ አለ እና እሱ ጋዜጠኛ የሊቨርፑል source ኦችን አናግሬ ይሄ የተወራው በሳምንት 55 ሺህ ፓውንድ ነው የተከፈለው የሚለው ወሬ ግን እውነት አይደለም የሚል ዘገባ ይዞ ወጥቷል። ፖል ጎርስት ይባላል። የሊቨርፑል ደጋፊዎች ያውቁት ይሆናል። በጣም ጥሩ ጸሐፊ ነው እና እሱ የሚለው በሊቨርፑል 140 ሺህ ፓውንድ ነው በሳምንት የሚከፈለው። ስለዚህ አሁን በሚዲያ ሪፖርት ከተደረገው ወደ 3 እጥፍ ገደማ ይከፈለዋል። አሁን ከዚህ በላይ ደሞዙ እንዲሻሻልለት ነው የሚፈልገው። ቅድም እንዳልኩት የተጫዋቹ ፍላጎት ምርጥ season ካሳለፈ በኋላ የመጨረሻ 2 ወራት የኮንትራት አመት ውስጥ ስለሆነ አመታት ውስጥ ስለሆነ እየገባ ያለው አዲስ ኮንትራት መፈለጉ ትክክል ነው። ግን 55 ሺህ ፓውንድ ብቻ ነው የሚለው ግን ሀሰት ነው። ይሄ የሊቨርፑል ሰዎች በጥብቅ አስተባብለውታል። እኔ የሊቨርፑል ሰዎች ይህንን አስተባብለውታል የሚል አስተያየት ሰጥቷል። እንዲህም ቢሆን ከፍተኛ ደሞዝ ላይሆን ይችላል ከተጫዋቹ አገልግሎት አንጻር፣ ግን 55 ግን አይደለም ብሏል። አሁን እንግዲህ ሁለት የተለያዩ መረጃዎች ናቸው ከእንግሊዝና ከኮሎምቢያ የምንሰማቸው። መልቀቅ የፈለገበት ዋናው ምክንያት ደሞዝ ገንዘብነቱ ብቻ ሳይሆን symbol ኡም ነው ዋናው። ያን ተጫዋች relevance ኡን የሊቨርፑል ሰዎች እንዴት ክብር ይሰጡታል ለዚህ performance የሚለውንም የሚወስን ነው የሚሉ አሉ። ለማንኛውም የተጫዋቹ agent ካርሎስ ቫን ስትራህን ይባላል። አንድ ፖርቱጋላዊ አማካይ ያለው ራውል ፒያስ ዳኮስታ የሚባል እና እነዚህ ሁለት ሰዎች ከባየር ሙኒክና ከባርሴሎና ሰዎች ጋር፣ ከማክስ ኤበርልና ከዴኮ ሶዛ ጋር ሲነጋገሩ ቆይተዋል። ታስታውሽ እንደሆነ ባለፈውም የደቡብ አሜሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታ ይደረግ በነበረበት ጊዜ በሊቨርፑል በጣም ደስተኛ መሆኑን ግን የሌሎች ክለቦችን proposal ያጤነ መሆኑን ተናግሮ ነበር። አንድ ኮንትራት ያለው ተጫዋች እንዲህ ብዙ አይናገርም። በተለይ ለሊቨርፑል አይነት ግዙፍ ክለብ ለሚጫወት ተጫዋች ለመልቀቅ እያሰብኩ ነው የሚል ፍንጭ ብዙ ጊዜ ሲሰጡ የማየት የተለመደ አይደለም። ግን እንደዛ አይነት አስተያየት ሰጥቶ ነበር እና በዚህኛው የቅድመ ውድድር ዘመን የዝግጅት ጨዋታዎችም ላይ አሰልጣኝ አርኔ ስሎት ይህን ተጫዋች አላሳተፉትም እስካሁን ድረስ። ምክንያቱም ለመልቀቅ የከጀለ ተጫዋች ሲሆንና ደግሞ active ድርድር ከሌላ ክለብ ጋር ሲደረግ አሰልጣኞች እንዲህ አይነት ውሳኔ ይወስናሉ። ሉዊስ ዲያዝ ብቸኛው አይደለም። አሁን የሚከፈለው ደሞዝ ከሞሐመድ ሳላህ ጋር ሲነጻጸር ሞሐመድ ሳላህ performance related bonus ኦችን ጨምሮ ወደ 480 ሺህ ፓውንድ በሳምንት ያገኛል። አዲስ የፈረመው ኮንትራት 400 መሰለኝ base ኡ፣ በጣም ከፍተኛ ነው። ቨርጂል ቫንዳይክም 400 ያገኛል በሳምንት። የሞሐመድ ሳላህ ግን እንደ performance ኡ ልክ አሌክሲስ ሳንቼዝ በማንቸስተር ዩናይትድ እንደነበረው የአሌክሲስ ሳንቼዝ basic salary 350 ሺህ ገደማ ወይ 375 ሺህ አካባቢ ነው የነበረው ያን ጊዜ፣ ግን incentive ኦችን ጨምሮ በሳምንት 500 ሺህ ፓውንድ ገደማ ይደርስ ነበር። የሞሐመድ ሳላህም performance related incentives የሚሏቸው ጎል ካስቆጠረ፣ assist ከሰጠ፣ እንደዚህ ጨዋታ ሲያሸንፍ ምን incentive ኦች አሉ አይደለም፣ እነሱ ሲደመሩ ወደ ግማሽ ሚሊዮን ፓውንድ በሳምንት ይደርሳል። በጣም በጣም ከፍተኛ ተከፋይ ነው። ኤርሊንግ ሃላንድ ብቻ መሰለኝ የሚበልጠው፣ ወደ 600 ሺህ ይደርሳል ይላሉ የኤርሊንግ ሃላንድን አንድ ላይ incentive ኦችን ከጨመርን። ከነዚህ አንጻር ከታየ የእሱ 55 ሺህ ይሁን 140 ሺህ ልዩነት አይመጣም። በጣም ከፍተኛ ልዩነት አለው። 55 ከሆነ ያው ስንት እጥፍ፣ ስምንት እጥፍ ምናምን ሊሆን ነው ማለት ነው። ግን ከዶሚኒክ ዞቦዝላይ፣ ከአሌክሲስ ማካሊስተር፣ ከዳርዊን ኑኔዝ እና ከኮዲ ጋክፖ ጋር ለአዳዲስ ተጫዋቾች ልክ ከሱ base ለሚመጡ ተጫዋቾች ድሮ የነበራቸው ኮንትራት ይታያል። ከ100 እስከ 120 ሺህ ፓውንድ ነው በሳምንት ሊቨርፑል የሚከፍለው ለእንደዚህ አይነት ተጫዋቾች፣ እሱ 140 ሺህ ነው የሚከፈለው። ለማንኛውም ልዩነቱ ይሄ ነው ነው የሚባለው በሊቨርፑልና በሉዊስ ዲያዝ መካከል አዲስ ኮንትራት መፈለጉ ነው። ሊቨርፑል ደግሞ የእሱ አዲስ ውል መፈረም አጣዳፊ አይደለም ብሎ ማመኑ ነው። መጠበቅ እንችላለን ብሎ ማመኑ ነው። አንዳንዴ እግር ኳስ እንደዚህ ነው። አየሽ፣ በቀደም ስለ ክለብ ስለምን እንናገር ነበር። ተጫዋች ውል መፈረም እየፈለገም ክለብ በተለያዩ ምክንያቶች የራሱን ስሌት እየሰራ ለተጫዋቹ ኮንትራት ላያቀርብለት ይችላል እና በዚህ ምክንያት ወደ ባየር ሙኒክ ይሄዳል። ባየር ሙኒክ እና ማክስ ኤበርል የግድ ተጫዋች ማስፈረም ነበረባቸው። ሁሉም ነገር አልሆን ብሏቸዋል። እኚህ ኡሊ ሆነስ የቡንደስሊጋ ምርጡ የስፖርት ዳይሬክተር ነው ብለው ያደንቋቸው ነበር። ለረጅም ጊዜ በቦሩሲያ ሞንቼ ግላድባህ በጣም ስኬታማ የስፖርት ዳይሬክተር ነው የነበረው ማክስ ኤበርል። የድሮ የታወቀ ተጫዋች ነው፣ ግን በስፖርት ዳይሬክተርነት ብዙ የሚደነቅ ነው። በቀደም ስለ ማርኮስ ክኖኸ ስናነሳ አሁን የቡንደስሊጋ ምርጡ የስፖርት ዳይሬክተር እሱ ነው ይባላል። በቀደም እንዳነሳነው በጣም በአነስተኛ ወይ በነጻ ተጫዋቾች ይገዛና ከዚያ በከፍተኛ ትርፍ ይሸጣል። አሁን በቅርብ ጊዜ የኤኪቲኬ ጥሩ ምሳሌ ነው። ግን ማርሙሽ፣ ኮሎሙዋኒ፣ አንድሬ ሲልቫ፣ ሉካ ዮቪች፣ ኮስቲች፣ ሴባስቲያን አሌ፣ ዊሊያን ፓቾ አይነት ወይ የስፐር ሊንድስትሮም አይነት ተጫዋቾች አሉ እና እነዚህን ተጫዋቾች በጣም በአነስተኛ ገንዘብ በነጻ ያስፈርምና በከፍተኛ ትርፍ ይሸጣል። በፊት የሚደነቀው የስፖርት ዳይሬክተር ግን ከማርኮስ ክኖኸ በፊት ማክስ ኤበርል ነው የነበረው። አሁን በቅርብ ጊዜ የፋቢያን ቮግልሙዝ የሚባል የስቱትጋርት የስፖርት ዳይሬክተር አለ። እሱም ብዙ ሲደነቅ ሰማለሁ። በቅርብ ጊዜ ለምሳሌ ኒክ ቮልተማደን በነጻ ነው መሰለኝ ከብሬመን አምጥተውት አሁን 100 ሚሊዮን ይጠይቁበታል። ሌሎችም ብዙ ሽያጮች አሏቸው እንደዚህ እና ስፖርት ዳይሬክተር ደግሞ በመግዛትም ደግሞ በመሸጥም ነው ብዙ የሚደነቀው። ኤበርል እንዲህ አይነት ስኬት ነው የነበረው። አሁን ችግሩ ወደ ባየርን ስትመጪ ግን base ኡ ሌላ ነው። ባየርን በየአመቱ ለቻምፒየንስ ሊግና ለቡንደስሊጋ የሚያቅድ ቡድን ስለሆነ ለዛ የሚስማሙ ዝውውሮችን በስኬት ማድረግ ይቻላል ወይ ነው፣ ደግሞ ለዛ የሚስማሙ አሰልጣኞችን መቅጠር ይቻላል ወይ ነው። ያለፈው ክረምት ለዚህ የስፖርት ዳይሬክተር በጣም ቁልፍ ጊዜ ነበር። ከአሰልጣኝ ቶማስ ቱኸል ጋር ሚኒክ ለመለያየት ከወሰነ በኋላ መጨረሻ ላይ በ plan Z ላይ የነበረ ሰው ነው የቀጠረው። ምክንያቱም ብዙ እቅዶች ነበሩት። አንደኛ በድጋሚ የቶማስ ቱኸልን ውል ለማራዘም ደግሞ እንደገና የድርድር በር ተከፈተ። እሱ አልሆነም። ጁሊያን ናግልስማንን ለማምጣት ጥረት ተደረገ፣ ተፋረሱ። ራልፍ ራንግኒክን መቅጠር ፈለጉ። ሮቤርቶ ዲዘርቢን መቅጠር ፈለጉ። ኦሊቨር ግላስነርን መቅጠር ፈለጉ። በጣም ብዙ አሰልጣኞችን መቅጠር ፈለጉና መጨረሻ ላይ አማራጭ በጠፋበት ቻቢ አሎንሶ የመጀመሪያ ምርጫቸው ነበር፣ የድሮ የባየር ሙኒክም ተጫዋች፣ እሱንም መቅጠር ፈለጉ። እነዚህን ሁሉ አሰልጣኞች ለመቅጠር ጥረት ያደረጉና አልሆን ሲል ቪንሰንት ኮምፓኒን አሰልጣኝ አድርገው ሾሙ እና ጥሩ አልነበረም ለባየር ሙኒክ። በእነዚህ ሁሉ ሰዎች ጥያቄ ውድቅ ተደርጎበት ነበር። አንድ ሁለተኛ፣ ይሄኛው ክረምት ደግሞ ሲመጣ ዋና እቅዳቸው ፍሎሪያን ቪርትስን ማምጣት ነበር። ብዙ ጥረት አድርገዋል ይህንን ተጫዋች ለማስፈረም። የዚህ ሰው ብቻ አይደለም፣ የማክስ ኤበርል ብቻ አይደለም፣ የሌሎቹም ሰዎች ጥረት ነበረበት። ኮምፓኒ ታክቲካዊ ማብራራት ሰጥቶ ነበር ለተጫዋቹ። ኡሊ ሆነሽ ከአባቱ ጋር ይነጋገሩ ነበር። ዳይሬክተሮቹም ክሪስቶፈር ፍሩንድም፣ ድሪዘንም፣ ማክስ ኤበርል ሌሎቹም ሰዎች ተነጋግረዋል። አልሰራም። የአንድ ሰው ጥረት ብቻ አልነበረም። በእርግጥ ግን ዳይሬክተሮች በሚያሳኳቸው ዝውውሮች ነው የሚለኩት። ስለዚህ ይህ አልሰራም። የባየር ሙኒክ ትልቁ የዚህኛው ክረምት እቅድ ይህንን ተጫዋች ማስፈረም ነው የነበረው። ኒክ ቮልተማደ የሚባለውንም ያው ዝውውሩ ገና አንድ ወር ይቀረዋል። ስለዚህ ሊፈጸም የሚችል ዝውውር ሊሆን ይችላል። ግን የስቱትጋርትን ሰዎች፣ የስቱትጋርት CEO አሌክዛንደር ቬርለ ምን ይላሉ? የተጫዋች የ market price የሚባል ነገር አለ አሉ። የገበያ ዋጋ የሚባል ነገር አለ። የገበያ ዋጋ የሌላቸው ደግሞ አሉ። አሁን ኒክ ቮልተማደ የገበያ ዋጋ የለውም አሉ። ለምን አሉ እንደዛ? ለሽያጭ ስላላቀረብነው። ለሽያጭ የቀረበ ተጫዋች ነው የዋጋ ተመን የሚወጣለት። ይሄኛው ተጫዋች ለሽያጭ አልቀረበም፣ ስለዚህ የሚል አቋም ይዘዋል። አንዳንድ ብዙሃን መገናኛዎች የሚሉት 100 ሚሊዮን ድረስ ይፈልጋል ስቱትጋርት ነው። ባየር ሙኒክ እስካሁን ድረስ ጥያቄ አቅርበው ሁለቱም ጥያቄዎች ውድቅ ተደርገውበታል። ስለዚህ ሌላ ያልተሳካ ዝውውር ነው። ደግሞ የፈጸሟቸው ዝውውሮች አሉ። ሌሎች ዝውውሮች ባለፈው የውድድር ዘመን የተፈጸመ፣ ለምሳሌ የዣኦ ፓሊኛ ዝውውር አልተሳካም። አሁን ለዚህ ነው ከአርሰናል ሰዎች ጋር ሲነጋገር ነበር። አሁን ደግሞ ስፐርስ፣ ቶተናም ይፈልገዋል የሚባለው። እነዚህ ሁሉ ነገሮች እየተሳኩ አይደለም። ስለዚህ አሰልጣኝ የስፖርት ዳይሬክተሩ ማክስ ኤበርል አንድ የ statement ዝውውር ያስፈልገው ነበር፣ ብዙ ጫና ስላለበት በቅርብ ጊዜ። እና የሉዊስ ዲያዝ መፈረምና ይሄኛው ክረምት ይሄ የስፖርት ዳይሬክተር የሚታይበትን አይን በተመለከተ በጣም ወሳኝ ነው። አንድ በጣም ጥሩ ዝውውር አድርጓል ባለፈው ክረምት እንደምታውቂው ማይክል ኦሊሴን። ግን ለምሳሌ አንድ የፈለጉት ተጫዋች ነበር። እንዲያውም እኛ እዚሁ ሳናወራው አንቀርም። በሆነ አንስታ ዴዚሪ ዱዌ ለባየር ሙኒክ ለመፈረም ተስማምቶ ነበር የዛሬ አመት። አሁን ከዓለም ምርጥ ተጫዋቾች መካከል አንደኛው ነው። ከዓለም ምርጥ ወጣት የማጥቃት ተጫዋቾች መካከል ጥያቄ አንደኛው ነው። የቻምፒየንስ ሊግ final ላይ ሁለት ጎል ስላስቆጠረ ስለ ፈረንሳይ ብሔራዊ ቡድን ተጫዋች ነው የምናነሳው አሁን። የዛሬ አመት ግን ከሬን ይሄን ተጫዋች ማምጣት ይችሉ ነበር። አሁን በኋላ ክርክሩ እንደ ቢልድ እና ሱዴድ ዜቱንግ አይነት ጋዜጦች የሚሉት ዴዚሪ ዱዌን ለማስፈረም ማክስ ኤበርል ሁሉንም ነገር አድርጎ የባየር ሙኒክ የ supervisory board የሚባል አለ፣ እነ ኡሊ ሆነሽ ያሉበት፣ እነ ካርል ሃይንዝ ሩሚኒጋ ያሉበት ማለት ነው። እና እነዚህ ናቸው አይ ለዚህ ተጫዋች ይህንን ያህል ገንዘብ መክፈል አያስፈልገንም፣ ምክንያቱም በቅርብ ጊዜ የማቲስ ቴል ዝውውር አልተሳካም። በተመሳሳይ ከሬን ነበር ይህን ተጫዋች ያመጡት። ያልተሳካ ማለት የሚቻል አይመስለኝም። አተርፈውበት ነው የሸጡት። ሜዳ ውስጥ በተሰለፈም ቁጥር ጥሩ ነበር። ከዚህኛው ከተጠናቀቀው የውድድር ዘመን በስተቀር በቂ እድል አላገኘም ይሆናል እንጂ። ግን የባየር ሙኒክ የመማክርት ምክር ቤት ነገር ልበለው፣ የ supervisory board፣ የመማክርት ቦርድ ሳይቀበለው ቀረ የዴዚሪ ዱዌን ዝውውር እንጂ ማክስ ኤበርል የቤት ስራውን አጠናቆ ነበር የሚሉ ሰዎች አሉ። ግን ደግሞ ሌሎችም ያልተሳኩለት ኦፕሬሽኖች ነበሩ። ለምሳሌ የሌሮይ ሳኔን ኮንትራት ማራዘም ብዙ ጥረት አድርገዋል፣ አልተሳካም። ደግሞ የማይፈልጓቸው ተጫዋቾችን መሸጥ፣ ለምሳሌ ኪም ሚንጃዬ እና ዦዋ ፓሊኛ ቅድም የጠቀስኩት ተጫዋች፣ እነዚህን ሁሉ ተጫዋቾች እስካሁን ድረስ መሸጥ አልቻሉም። ባየር ሙኒክ በቅርብ ጊዜ አንዳንድ ውድ ዝውውሮቹ አልተሳኩለትም። ከ50 በላይ እንዲያው ከዛም ወረድ እናድርገው ካለን የሳዲዮ ማኔ ዝውውር ውድ ዝውውር ነው፣ ከደሞዙም አንጻር ከዝውውር ገንዘቡም አንጻር በተለይ ከነበረበት እድሜ አንጻር። በኋላ አልከሰሩበትም። በተመሳሳይ ገንዘብ ለአልናስር ሸጠውታል። ግን ለባየር ሙኒክ ስፖርታዊ ስኬት ግን ቢያንስ አልነበረም። ብዙ ተስፋ ተጥሎ ስለነበር እሱ ላይ። የሉካ ኤርናንዴዝ ዝውውር አልተሳካም። አሁን ድረስ የባየር ሙኒክ ሁለተኛው የምንጊዜም ውድ ፈራሚ ሉካ ኤርናንዴዝ ነው፣ ከአትሌቲኮ ማድሪድ ወደ ባየር ሙኒክ የሄደበት። ይሄ ከማክስ ኤበርል መምጣት በፊት የተፈጸመ ዝውውር ነው። ሁለቱም ዝውውሮች የማኔም የሉካ ኤርናንዴዝም ዝውውር። ግን እሱ ብቻ አይደለም። ማታያስ ደሊት 70 ሚሊዮን ነበር ያወጡበት፣ አልተሳካም። እሱም ሲለቅ የኤሪክ ዳየር bench ሆኖ ነው ከባየር ሙኒክ የለቀቀ ወደ ማንቸስተር ዩናይትድ ሲመጣ። ኪም ሚንጃይ የአውሮፓ ምርጡ ተከላካይ ነው ምናምን እየተባለ የክቫራትስኬሊያን እና የቪክቶር ኦሲመን ያህል ብዙ ባይወራለትም ግን በዛ የሉቺያኖ ስፓሌቲ ቡድን ውስጥ በጣም ቁልፍ ተጫዋች ነበር። በየጨዋታው 50 የሚያስደንቀኝ ነገር ያደርጋል ይሉ ነበር ሉቺያኖ ስፓሌቲ እዛ በነበረበት ጊዜ። ሚዩኒክ ውስጥ መጣ፣ አልተሳካለትም። ከ50 ሚሊዮን ዩሮ በላይ ያወጡበት ዝውውር ነው የነበረው። ማንቸስተር ዩናይትድ፣ ሌሎችም ትልልቅ ክለቦች ይፈልጉት ነበር በወቅቱ። እሱ ብቻ አይደለም፣ ደግሞ በቅርብ ጊዜ እንግዲህ የሃሪ ኬን ዝውውር ነው ብዙ ገንዘብ ወጥቶበት ሜዳ ውስጥ ምንም ማያስቆጭ ኢንቨስትመንት የሚባለው። ግን ሀሪ ኬንም በመጣበት የውድድር ዘመን ቡድኑ ምንም ዋንጫ አላሸነፈም። የመጀመሪያው season ያለ ዋንጫ ያጠናቀቁበት season ነው። ከ11 ዓመት በኋላ ባየር ሙኒክ ለመጀመሪያ ጊዜ ቡንደስሊጋውን ያጣበት ነው። በግል ተጫዋቹ በጣም የተዋጣለት ቢሆንም ግን እንደ ቡድን ደግሞ ስኬታማ አልነበሩም። ያው በዘንድሮ አሸንፈዋል ቡንደስሊጋ በእርግጥ፣ በቻምፒየንስ ሊግ ግን በሁለቱም season ኦች ብዙ አልሄዱም። በተለይ በዚህኛው በተጠናቀቀው season እና ብዙ ገንዘብ ያወጡባቸው ኢንቨስትመንቶች በቅርብ ጊዜ ያንን ያህል እየተሳኩላቸው አይደለም እና ለዚህ ነው ፍርሃት አለ። አሁን ሉዊስ ዲያዝ ሲፈርም ዲዲ ሃማን ሊቨርፑል ለምን እንደሚሸጠው እንዴት አይገባቸውም? እንዴት አይረዱትም? ይሄ ተጫዋች አሁን በቃ ከዚህ በኋላ decline እያደረገ የሚሄድ ተጫዋች ነው። 30 ዓመት ላይ ከደረሰ በኋላ አብዛኛው ተጫዋች decline ማድረግ ይጀምራል። እንዴት ይሄንን አይረዱም ብሎ ዲዲ ሃማን አስገራሚ ነው እንደምታውቂው፣ እንደፈለገ ነው የሚናገረው። የድሮም የባየር ሙኒክ እና የሊቨርፑልም ተጫዋች ነበር እና እሱ ለምሳሌ ተችቶታል። ፍራንክ ሪቤሪ ጥሩ ዝውውር ነው ብሏል። ያው ሪቤሪ በአንድ ቦታ የሚጫወት ተጫዋች ስለሆነ የበለጠ technical አስተያየት ያለው ተጫዋች ሊሆን ይችላል። ለማንኛውም ግን ለስፖርት ዳይሬክተር ግን በጣም ወሳኝ ነው። ጀማል ሙሲያላ ተጎድቶባቸዋል። ቶማስ ሙለር ለቋል። እነዚህ በጣም ትልልቅ ተጫዋቾች ናቸው። ያው ሙሲያላ ጊዜያዊ ጉዳት ነው፣ ግን ግማሽ የውድድር ዘመን ሜዳ ውስጥ አናየውም። ስለዚህ የሆነ አዲስ የማጥቃት ተጫዋች መጨመር ነበረባቸው እና በመጨረሻ ይሄ ዝውውር ሊሳካላቸው ነው። ፍርሃቱ እንዳልኩት ባየር ሙኒክ በቅርብ ጊዜ በውድ ገንዘብ የፈጸማቸው ዝውውሮች ብዙም አልተሳኩ። ጨከን ብሎ ገንዘብ ሲያወጣ ብዙ አይሆንለትም። ግን አንዱ ድክመታቸው አንዳንዶቹ ዝውውሮች እንዳይሳካም ሰበብ የሚሆኑት እኔ የ PR ችግር ያለበት ይመስለኛል ባየር ሙኒክ፣ ወይ ደግሞ ስኬት የሚሰጥሽ entitlement አለ አይደለም፣ ማንንም ተጫዋች ማስፈረም እንችላለን፣ በተለይ ቡንደስሊጋ ውስጥ ያለ ተጫዋች ብለው ስለሚያምኑ የሌቨርኩዘን ሰዎችን ያበሳጨ የምልመላ አካሄድ ነበራቸው። በጣም ያበሳጨ። ኒኮ ቮልተማደንን በተመለከተ ከስቱትጋርት ጋር ከመነጋገራቸው በፊት፣ የኔሽንስ ሊግ ጨዋታዎች ሰሞንና የወጣቶች አውሮፓ ዋንጫ ከመጀመሩ በፊት ነው በብዙሃን መገናኛዎች ላይ ባየር ሙኒክ ከተጫዋቹ ጋር በግል ተነጋግሯል የተባለው፣ ተስማምቷል የተባለው። እና ደግሞ በደንብ credit ኣቸው ከፍተኛ የሆኑ ብዙሀን መገናኛዎች ናቸው ይህንን ዘገባ ያወጡት። ስቱትጋርት እንዴት ያለኛ ፍቃድ የእኛን ተጫዋች ባየር ሙኒክ አነጋግሮ የግል ስምምነት ላይ ይደርሳል? ወደ ግል ድርድር ለመሄድ የተጫዋቹ የኮንትራት ባለቤት የሆነው ክለብ መፍቀድ አለበት። ሁሌ እንደዛ ይሰራል ማለት አይደለም። በፖለቲካ እንደሚባለው በ shuttle diplomacy ከጀርባ እየሄድሽ የሆኑ የግንኙነት ቻነሎችን እየተጠቀምሽ ታነጋገሪያለሽ። ግን ከተጫዋች ጋር ባየር ሙኒክ ሄዶ ወኪሎቹን ልኮ ከተጫዋቹ ጋር መነጋገር ግን አይችልም። ይሄ ያስቀጣል። Tapping up የሚባለው ይሄ ነው። ያው እንደማይደረግ እናውቃለን። ቆይቷል በ tapping up የተቀጣ ክለብ ካዩ፣ ግን ህገወጥ ነው እና የጀርመን ቡድኖች አሁን በዚህ እየተበሳጩ ነው። የባየር ሙኒክ አካሄድ ከልካይ የለንም አይነት ስሜት ያለው ነው። ህግ አይገዛንም የሚል ስሜት ያለው እና እልህ ይጋቡና የተጫዋቹን ዋጋ ላይ ይሰቅሉታል። ለምሳሌ የፍሎሪያን ቪርትዝ ዝውውር ተጫዋቹ ራሱ ሊቨርፑልን ቢመርጥም የባየር ሌቨርኩሰን ሰዎች ግን 150 ያሉት ለባየር ሙኒክ ነው ይላሉ። ለውጭ ሀገር ክለብ ከዛ በታች ለመሸጥ ፈቃድ፣ መጨረሻም ላይ እንደዛ ነው ያደረጉት። ከዛ በታች ነው የሸጡት። ከ150 በታች አንሸጠውም የሚል ይሄ prohibitive የሆነ፣ ከልካይ የሆነ ገንዘብ ለባየር ሙኒክ ነበር ይጠሩ የነበሩት። በኋላ በውድ ነው የተሸጠው፣ የእንግሊዝ record ነው። ግን በ150 ሚሊዮን ዩሮ ግን አይደለም የተሸጠው። Add-ons ኡ ምን ተጨምሮ ወደ 130 ሚሊዮን ዩሮ ነው የሚደርሰው። Basic ኡ 110 ምናምን ሚሊዮን ዩሮ ነው። እና ይሄ የጀርመን ቡድኖችን እልህ እያስያዘ ስለሆነ አንዳንድ ዝውውሮች የተሳኩላቸው አይደለም። ስለዚህ የስፖርት ዳይሬክተሩ ጫና ውስጥ ነበር። አንድ marquee ፈራሚ ያስፈልገው ነበር። መጨረሻ ላይ ይህን ተጫዋች እንግዲህ ሊያገኙት ተቃርበዋል። በእነዚህ አይኖች ልናየው እንችላለን። ግን ምን ታስቢያለሽ? ትልቅ እጦት ነው ሜዳ ውስጥ ወይስ ጥሩ ቢዝነስ ነው?
ጥሩ ቢዝነስ ነው። በጣም ጥሩ ቢዝነስ ነው።
እንደ ቢዝነስ።
እንደ ቢዝነስ ግን ሜዳ ላይ በጣም መጥፎ ውሳኔ ነው ለማለትም ማየት አለብን አይደል? ምክንያቱም አዳዲሶቹ ፈራሚዎች የእሱን ቦታ ይተኩታል ወይ፣ በፍጥነት ይላመዳሉ ወይ? ምክንያቱም አሁንም አዲስ ተጫዋች ሊያመጣ የሚችልበት እድል አለ ሊቨርፑል። ከእሱ አንጻር ማየት ያስፈልጋል ብዬ አስባለሁ። እጦትም አሁን ባለው ሁኔታ ከሆነ በፊት የሚሰጣቸውን ግልጋሎት የሚሰጣቸው ተጫዋች አጡ ማለት ነው። ግን ያንን ደግሞ የሚተካ ሌላ ተጫዋች አላመጡም።
ኮዲ ጋክፖ አላቸው። በዛ ላይ ምናልባት በመጠኑ እኔ የሚሎስ ኬርኬዝ መምጣትና የፍሎሪያን ቪትስ መፈረም፣ ፍሎሪያን ቪትስም ወደ ግራ አድልቶ መጫወት የሚወድ ተጫዋች ስለሆነ የግድ የ touchline የክንፍ ተጫዋች ላይፈልጉ ይችላሉ። ያንን width የሚያገኙት ያለማቋረጥ overlap ከሚያደርገው ወጣቱን አንዲ ሮበርትሰንን ከሚመስለው ከሚሎስ ኬርኬዝ ሊያገኙ ይችላሉ። ስለዚህ ምናልባት የጨዋታ rethinking ም ሊኖር ይችላል። የሚጫወቱበት መንገድ በመጠኑም ሊለወጥ ይችላል። የግድ የሆነ ተጫዋች በማምጣት ብቻ ላይሆን ይችላል የሚሞላው። 4-2-3-1 ሊሆን ይችላል እንደተለመደው። ግን ሶስተኛው ተጫዋች እንደ ዲያዝ ንጹህ የክንፍ ተጫዋች ሳይሆን የበለጠ በ half space የሚጫወት ግን ከግራ የሚነሳ እንደ ፍሎሪያን ቪትስ አይነት ተጫዋች ሊሆን ይችላል። ምክንያቱም ፍሎሪያን ቪትስ የግራ 10 ቁጥር ነው የነበረው። አሁን ልክ ሲመጣ አምና በነበረው የሊቨርፑል system ውስጥ በቃ የሶቦዝላይ ቦታ ነው የሚጫወተው አልን። ግምቱ እሱ ስለሆነ እንጂ የአሰልጣኙ እቅድ ከዚህ የተለየ ሊሆን ይችላል። እና እንደዛ የሚሆን ከሆነ የግድ ሌላ የእሱ አይነት ተጫዋች በማምጣት ላይሆን ይችላል። ከእሱ ጋር በጣም የሚቀራረብ ተጫዋች አላቸው። ኮዲ ጋክፖ እንዳነሳሁት ደንበኛ የግራ ክንፍ ተጫዋች ነው። በጣም ስኬታማም ነበር እስኪጎዳ ድረስ ባለፈው season ትልልቅ ጎሎችም አስቆጥሯል። ማድሪድ ላይ፣ ሲቲ ላይ ያስቆጠራቸውን ጎሎች ጨምሮ በሁሉም ውድድሮች እንዲያውም I think ከሳላህ ቀጥሎ ብዙ ጎል ያስቆጠረው እሱ ነው። ፕሪሚየር ሊጉን ብቻ ካነሳ ነው ዲያዝ ሁለተኛ የሚሆነው። ስለዚህ የግድ ተተኪ ማምጣትም ሳይጠበቅባቸው ያን ቦታ እዛው በአዲስ የታክቲክ rearrangement ቦታው ሊሞላ ይችላል እና የሊቨርፑል ሰዎች ማስተያየት የማይተካ ተጫዋች አይደለም አይነት ይመስላል። ጥሩ ተጫዋች ነው ግን የማይተካ irreplaceable ግን አይደለም የሚል ይመስላል እና እንዳነሳሽው ነው፣ እንደ ከዚህ በኋላ እንደሚኖራቸው ሁኔታም የሚወሰን ነው። ግን ቡድን ውስጥ ያላቸውም አማራጭ የሆነ መፍትሄ ሊሰጣቸው ይችላል ማለት ነው።